ዛሬ ግን ማውራት ድፍረቱ ቢኖራት ገብታ አተኛም ነበረ። ለምን በእኔ በኩል ሌላ ሰው አመጣሁላት። ግልጹን ለምን አልነግራችሁም? ታረቅን በአክስቴ ሞት ትንሽ እንሸቀልበት አለችኝ። ለምን ሰው መታረቃችንን ነው የሚፈልገው። ይህ ትዳር ነው። ትዳር የተከበረ ነው። ታይ ታረቅን ብለን እንምጣ። ለአረፋ ትንሽ እንሸቅልበት። ዳናይትን እሷ ናት ያመጣችልኝ። 3000 ብር ተከፍሏት ከኔ ጋር እንድትሰራ ደስተኛ ሙኛ አልነበር የምሰራው። ይቅርብን ይክራም ተይ፣ እኔ እና አንቺ እይታ አላጣንም። ዳኒን ያመጣሁት ራሱ እኔ ነኝ። ማንም ሰው ዛሬ የፈለገውን ይበለኝ፣ ምክንያቱም ትዳሬ ስለሆነ። ይህንንም እየተረዷት ተይ የምላቸው ነገሮች ግን ባመጣሁት ዳኒ ምክንያት ያገኘቻቸውን ሰዎች እንደፈለገች ልትሆንብኝ ቻለች። ወንድ ልጅ ነኝ፣ ይሰማኛል። እኔ በሌለውበት ለምን አላደረገችም አይደለም። ወንድ ልጅ ሞራሉ ይጎዳል። የመስራት አቅሙ ሊዳከም ይችላል። ዛሬ የምታደርግልኝ ነገር ይሄንን አደረግኩለት እሷ እንዲህ እያደረገችልህ ልትሉ ትችላላችሁ። በቪዲዮ ይካሳል። የፈለገችውን ነገር ብታደርግልኝ በቪዲዮ ሁሉም ገመና እኮ መውጣት አለበት ማለት አይደለም። ዛሬ ግን ይህን የምናገረው ያልተሻለ ህይወት እንደምኖር አውቀዋለሁ። ቤቴንም አሳያችኋለሁ። ጨለማ ሆኖ እየፈረዳችሁብኝ መኖር ትችላላችሁ። የእሷ ሊያምር ይችላል፣ ዱኛ ነው። እውነትን ግን ክጄ መኖር አልፈልግም። ጭንቅላቴን አሳምሞኛል። ዛሬ እሷ ለምታገኘው ወንድ እየተደሰትኩም ጭምር ነው። ይሄ አልጠቀመሽም፣ የማይረባ ነው፣ አላማ የለውም ልትሉኝ ትችላላችሁ። እኔና እሷ እንኳን አብረን ሆነን ብዙ እይታ ነበረን። እኔ ለእይታው አይደለም።
በነገራችን ላይ ማለት ነው እንደ ቢኒ ሴት ልጅ ማለት ሴት እንደ ቢኒ የተጫወተችበት ወንድ የሚኖር አይመስለኝም ማለት ነው። አይ ቢኒዬ የቤትህን ዕቃ ጉፍፍ ሙፍፍ አድርጋ ቤቷ ያመጣችሁ ታዲያ መጨረሻው ምን ሊሆን ትፈልግ ነበረ? በመጀመሪያ ግን የሰሚራ እውነታ ስለወጣ ደስ ብሎኛል። ምክንያቱም ሰሚራ እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ብላ ስትናገር ማንም ያመናት የለም ነበረ። ዛሬ ግን የእሷ ሀቅ ስለወጣላት በጣም ደስ ብሎኛል ማለት ነው። አክስቴ የሞተች ጊዜ ከሆነ የታረከው ሰሚራም ጋር እየሰራ የነበርከው ድራማ ነበር ማለት ነው። ምክንያቱም እኮ ይቺ ዳናይት የምትባለው ሳትመጣ ነው እኮ አክስት ከዛ በፊት እኮ ነው የሞተችው አይደለም እንዴ? ስለዚህ ሰሚራም ጋራ ሂደህ ያቺ ምንድናት ቅምጥህ ምናምን እያለች እንትን ስትሰር ሰሚራን ስትሰድባት የነበረች ይቺ ክፍታፍ ሚስትህ ማለት ነው። ሰሚራን ስትሰድባት ነበር። አየህ እውነት ከሰሚራ ጋር አለ። ፈጣሪ እኮ እናንተ ያዋርዳል እኮ በነገራችን ላይ ማለት ነው። አልሐምዱሊላ እኔማ notification ስላነሳሁኝ ትናንትና ጉድ አላየሁም ነበር። ዛሬ ነው ቢኒን አላየሹም እንዳላየሹም ሲሉኝ የገባሁት ጉዳችሁን የሰማሁት እናንተ ጉደኞች ማለት ነው። አንተ እኮ ማለት ነው ራስን አስከብር። ወንድ ልጅ ራሱን ሲያስከብር ነው ደስ የሚለው። እኔ ቢንዬ እውነት ታሳዝነኛለህ። ተጫወተችብህ እንዴ ጮቤ እኮ ራስ ወዳድ ለምንም አይነት ክብር የሌላት እውነቴን ነው የምላችሁ። ገንዘብ ለገንዘብ ሲባል ራቁቷንም ትወጣለች። ምንም ችግር የለባትም እሷ። እውነቴን ነው የምላችሁ። እንዴ እናቃታለን እኮ ጮብዬን። እኔ ምን አገባኝ ግን እንደው እናቃታለን፣ እንደው እናቃታለን። ተው እንደው ኧረ እንዳንተ ስጠና ሰላም አላልኳችሁም አይደል? ላይ እንዴ ሰሚራ እውነታ ስለወጣልኝ በጣም ደስ ብሎኛል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ ሁላችሁም ሰላም ብያለሁ። ቤተሰብ የሆናችሁ ከመጣችሁ like ማድረጉን አትርሱ። አዲስ የሆናችሁ ደግሞ subscribe አድርጉ። Subscribe የምታደርጉ share፣ like ለምታደርጉልኝ ከልብ አመሰግናለሁ እህቶቼ። Subscribe ለምታደርጉልኝም ትልቅ ክብር አለኝ ትናለኝ አመሰግናለሁ። እና ማለት ነው ለወሬ ስሮጥ ትናለኛ ሀቅ ነው ሀቅ ነው። እውነቴን ነው የምላችሁ እና እንግዲህ ጮቤን ያው እንግዲህ ተሰሚነት ስላላት ብቻ በቃ ስለፈልፍ ስለፈልፍ በቃ እንቀበላታለን። ስለፈን የጠባን አልቀላት ሀታ subscribe ኮራ ራሱ አላረኳትም እኔ ጮቤን። ኧረ ጭራሽ subscribe አደረኩ ድሮ ጀምሬ እኔ አትመቸኝም። በቲክቶክ አያታለሁ ምን አይነት ክብር እንዳላት ማለት የወረደች መሆኗን ምናምን ነገር ስለማቅ እኔ subscribe ራሱ አላረኩ። ከእሷ ምን ልማር እኔ እንደምን ነው መማር ያለባችሁ ቦታ ላይ ነው subscribe ማድረግ። ምሳሌ የመዳም ቅመምን subscribe ብታደርጉ ጥሩ ነው። ያኔ እኔን አሁን የመዳም ቅመም ነኝ አይደለ? እኔንም ሌሎቹም subscribe ብታደርጉን እገዛ ነው። ገባችሁ አይደለ? እንጂ ሌሎቹ እነዚህ እንደ ጮቤ አይነቶቹ ምናምን እንደዚህ ለባላቸው ክብር አረ እንደበፈጠራችሁ ማለት ይሄ በጣም ያሳዝናል።
እና ቢንዬ እውነት ያሳዝናል። አሁን እኮ ቃሙ ጥጥጥጥ አድርጎ አምጥቶ ከሴት ቤት፣ ወንዶች ከሴት ቤት አትግቡ ሲባል አልሰማችሁም እንደ? ወንዶች ከሴት ቤት አትግቡ፣ በቃ አትግቡ። ወንድ ልጅ ቤቱ ሲያስገባ እንጂ ወንድ ልጅ ከሴት ቤት ሲሄድ መጨረሻው መዋረድ ነው። አሁን እቃህን ሙጥጥጥጥ ጉፍፍፍፍ አድርገህ አቤት አምጥተህ አስገባህላት። ነገ ጠዋት ሄደህ መቼም እንደዚህ ሆኖ ትሸታለህ አለችው። አቤት ምንም አይነት ክብር የላት ለሱ ወላሂ፣ ወይኔ ሲያሳዝን። እና አሁን እቃህን ውጥጥጥጥጥ አድርገህ አምጥተህ ነገ ጠዋት ሄደህ ባዶ ቤት ነው የምትገባው፣ ባዶ ቤት። ወይኔ ሲያሳዝን ግን ቢኒ፣ ወይኔ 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 ሲያሳዝን። በቃ እስኪ የእውነት በቃ አለ አይደለ ባል የምትፈልጉ ሴቶች ምናምን፣ ቢኒ እኮ ምርጥ ነው በነገራችን ላይ እና የዋህ ነው ማለት ያው እኔ ባል ስላለኝ ነው። እና አምጡት ወይ ሳኡዲ ወይ ደግሞ ዱባይ ወይ ደግሞ በቃ ኳተር አምጡት እስኪ ቢንዬ ይሁን እና አዋጣና እናምጣው እስኪ ምን ይመስላችኋል? 100 100 100 100 ሪያል፣ 100 100 100 ድርሃም፣ 100 100 እንደዛ አውጥተን ቢኒን እስኪ አረብ ሀገር እንስደደው እና ይስራ ወይም አውሮፓ እንላከው ማለት ነው። እውነቴን ነው። እንደዚህ እየተዋረደ ወንድማችን ከሚኖር ማለት ነው። እስኪ በቃ እንርዳው ማለት ነው። በእናታችሁ እንርዳው ቢንዬን ማለት ነው። ባል የሌላችሁም በቃ ባላችሁ ይሆናል ምን ችግር ባልሽ ይሆናል ምን ችግር አለው ማለት ምክንያቱም ቢኒ ዋህ እኮ ነው። ደግሞ በወንድምነት ሁላችንም ማለት 100 100 100 100 ሺም ያለ ሺ ሺ አንዳንድ ሺ አድርገን አዋተን ወይ አረብ ሀገር በ free visa እንላከው ወይ ደግሞ ወደ አውሮፓ እናምዘግዝገውና ሰደቃ ነው። እውነት አያሳዝናችሁም? አሁን እኮ የቤቱን ምቀሙ ተጠጣ አድርጓ ባዶ ቤት እኮ ነው ያለው። በቃ ገንዘብ የለው፣ ዩቱቡን ማሳድጉለት ምን የለ እስኪ እንደው አስቡት። ተጫወተችበት እንደ ተጫወተ የሰሚራ ሀቅ ስለወጣ የነመክይ ሀቅ ስለወጣ በጣም ደስ ብሎኛል በነገራችን ላይ። እና ንጹህ ነው ቢኒ፣ ንጹህ ስለሆነ ነው ሁሉንም ሀቅ እንትን ያለ ተጫወተችበት። ቢኒ ምን አይነት ክብር የላትም ለወንድ ለሰው ሲጀመር ክብር የት አላት? የት አላት? እኔ እኮ ግርም ይለኛል እንዲሁ የምትገዙ ሰዎች ስለ ራሳችሁ ክብር የላችሁም። ቢኒ እያፈቅራለሁ ይችን ጮቤ ታያዋት ምናምን እያልሽ ዳናይት የምትባዩ ስትጀጀ እየነበርሽው እንደው ለራስሽ ክብር የለሽም እንዴ? ለቤት ኧረ እንደው በቃ በላክ በቃ በላክ። ሲቀጥል ማለት አንተኛውሳ አንተኛውሳ ጭራሽ ደግሞ እኔ ያላየሁትን እኮ አልከታተላችሁም። እንትን ምንድን ነው ስሙ? ጭራሽ ቁርአንም ትተሰጣጣላችሁ፣ የማርያም ስዕል ትሰጣጣላችሁ። መሰጣጣቱ ጥሩ ሆኖ ሳለ ግን እንዲያው አላየሁም ሲሉ ሰምቼ ነው። ለነገሩ አጣርቼ ምን እንደሆነ ቪዲዮ እኔ እኮ ላይ የጮቤን ቪዲዮ ማለት ነው በምን እንደተሰጣጡ ምናምን ሳላይ ማውራቱ ትንሽ ይደብራል። ቢኒ ነው ያለው አይደል? ቢኒ ነው መሰለኝ ያለው። እና ፓንትና ጡት ማስያዣ ራሱ እኮ እዚህ ገዛላን ነበር። አቤት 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 ፈጣሪ ሆይ ትዕግስቱን ስጠኝ፣ በስ ትዕግስቱን ስጠኝ። ቢኒ እየተዋረድክ በቃ ተዋረድክ። እና ደግሞ እንግዲህ ቅድም live ገብቼበት ነበር። ኤፋ ቤዛን ጥሎ ጠፋ። ኤፋ ቤዛን ጥሎ አጠፋ። እንግዲህ ሻንጣውን እየጎተተ ነው፣ ጥሎ አጠፋ። እንግዲህ ምንም ማድረግ አይቻልም እኮ ግን እህቱ ነች እኮ እናንተ፣ እህቱ ነች ማለት ነው። እህቱ ነች፣ የትም ይዞ ጥሏት አይጠፋም። ግን ምንድነው የኦሮሞያ ተወላጅ ናት ምናምን እህቱ አይደለችም ስትሉ ነበረ ማለት ነው። ኧረ እህቱ ነች፣ እህቱ ነች። እናንተ ምን ሆናችኋል? እህቱ ነች። እና እንግዲህ ጥሎ አጠፋ ነው። ይሄም እህቱም ሆነች friend ኡ ሚስቱ ጥሎ አጠፋ። በቃ ሻንጣውን ጠቅልሎ ማለት ነው። ወይኔ በጣም ያሳዝናል። በቃ በጣም አዝኛለሁ። እንደዛ ነገር በቃ እንደ ማንኛውም በቃ መልካም ደህና ሆኖ subscribe አድርጉ፣ እሺ subscribe አድርጉ ማለት ነው። ቢኒዬ እንግዲህ ፈጣሪ ከአንተ ጋር ይሁን። በጣም ታሳዝናለህ። በጣም በጣም።